Dark web ማለት የአስማትና የምትሃት የሚሰራበት website ነው ማለት ነው። ጠዋት ስነሳ ራሴን ያገኘሁት ከብዙ ሴቶችና ከወንዶች ጋር ነበረ። እርቃናችንን ነበረ። ለካ ድግሱ ተዘጋጅቶ የነበረው የወሲብ ድግስ ነበር። መጮህ ጀመርኩኝ። ያስጮኸኛል። የሰው ልጅ የማያደርጋቸውን ነገሮች ያስደርጓል። ያ ማለት ከእንስሳት ጋር እንድትተኛ ያደርገዋል። ከወንድ ጋር እንድትተኛ ያደርገዋል። ብዙ ብዙ ነገሮች አሉና የሆኑ መጥተው የሚያንቁኝ ሰዎች ምናምን ያሉ ይመስለኛል። አይኔን ብገልጥ እንኳን መቀነስ አልቻልኩኝም ያንን ፍርሃት። ከዛ በሚቀጥለው ቀን ላይ ከእንስሳት ጋር ግብረ ስጋ ግንኙነት እንዳደርግ ነበረ የጠየቀኝ። ሰው ሲገሉ፣ ሰው ሲቃጠል፣ በጣም አሰቃቂ የሚባሉ የሰው ልጅ ያደርጋቸዋል ብለህ እንትን የማታስባቸውን ነገሮች ሲደረጉ ነው የማየው። ጣቴን ቆርጬ አሻራዬን አስቀምጬበት እሱን አሽጌ በቃ ያኔ ነበር አማኑኤል ይግባ የተባልኩት፣ አብዷል ተብዬ ማለት ነው። ድግምት እንደ ድግምት ነገር እንትን ይሉ ነበር፣ የሚያወሩ የሚለፈልፉ ምናምን ሰዎች ነበሩ። ወደ መጠመቂያ ቦታ አለ፣ ወደዛ ወሰደኝ ማለት ነው። ብዙ አይነት ቀንድ ያላቸው ምልክቶች፣ ስዕሎች ምናምን አሏቸው።
አይለዩም? ቀንድ ያላቸው ምልክቶች ሲባል
ይለያሉ። Like እንደ የፍየል ምስል፣ አውሬዎች ምናምን ብዙ sign ኦች አሉት፣ ኮከቦች። አድርግ የተባልከውን ነገሮች ለምን ብለህ መጠየቅ አትችልም። ያ ሰው like እንደ የነፍስ አባት እንደሚባለው ስጨፍን ብዙ መናፍስቶች፣ አውሬዎች ምናምን ይታዩኛል። አካል ጉዳት እንደዚሁ ከተለያዩ ጉዳቶች ይጠብቋል፣ ሰውነትን ይከላከሉልሃል። ከዚህ በላይ ምንም አይመጣም፣ ግደለኝ ማለት ጀመርኩ። ግደሉኝ ብዬ መጮህ ሲጀምር።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬም እንደተለመደው ለእናንተ ያስተምራል ብለን ያሰብነውን ታሪክ ይዘንላችሁ መጥተናል። የዛሬው ባለ ታሪካችን በጥቅም ተታልዬ የሰይጣን አባል ኢሉሚናቲ ሆንኩኝ ነው የሚለው። እንግዲህ እንዴት ወደዚህ ነገር እንደገባ እንጠይቀዋለን። ከታሪኩ ሁሌም እንደምንለው ከባለ ታሪካችን ጥሩውን ነገር ብቻ እየወሰዳችሁ እንድትማሩበት፣ ለሌሎችም ሰዎች የምታስጠነቅቁበት የምታስተምሩበት ይሁን። ፕሮግራማችንን ከወደዳችሁት like፣ share፣ subscribe አድርጉ። እኔ በረከት ታደሰ ነኝ። ቀጥታ ወደ ባለ ታሪካችን እንሄዳለን። በቅድሚያ ታሪኬን ብዙ ወጣቶች ይማሩበት፣ ይስተካከሉበት፣ ከገቡበት የጥፋት መንገድ ይመለሱ ብለህ ምንም ሳትፈራ ወደዚህ ስለመጣህ በጣም እናመሰግናለን።
አመሰግናለሁ። ያው ወጣቱ እንዲማርና እንዳይታለል መልእክት ለማስተላለፍ እንዲሁም አስተማሪ ይሆናል ብዬ ስላሰብኩ ነው እዚህ የመጣሁት።
የት አካባቢ ተወለድክ? የት አካባቢ ኖርክ? የት ተማርክ? ስላንተ እስኪ ንገረን።
ያው ተወልጄ ያደግኩት እዚሁ አዲስ አበባ ነው። ለትምህርት ዩኒቨርሲቲ ወደ ክፍለ ሀገር ወጥቼ ነበረ። በምማርበት ወቅት ገቢ ወይም ደግሞ ገንዘብ ያስፈልገኝ ነበር እና የገቢ ወይም ብር እንዴት ማግኘት እንደምችል መረጃዎችን እንዲሁም ኢንተርኔት ላይ check አደርግ ነበረ።
Online money ዎች ማለት ነው።
ኦንላይን።
ምንድን ነበር የተማርከው ዩኒቨርሲቲ?
IT information technology፣ በዛ ነበር ትምህርቱን የጀመርኩት።
ከካሜራ ውጭ ወዳወራንበት ጉዳይ የኢሉሚናቲ አባል እንዴት ሆንክ? እንዴት ወደዚህ ነገር ገባህ?
ያው እንደዚህ ኦንላይን ላይ ገንዘብ ለመስራት በምሞክርበት ሰዓት አባል ከሆንክ ሀብታም እንደሚያደርጉ እና ብዙ ገንዘቦችን ይልካሉ፣ ህይወት ይስተካከላል ምናምን አይነት information ኦችን ያየሁት። Apply እንዳደረግኩኝ link ተላከልኝ። Link ኡን ስከፍተው ቀጥታ የወሰደኝ ወደ dark web ነው። Dark web ማለት የአስማትና የምትሃት የሚሰራበት website ነው ማለት ነው። በ pro እና በክፍያ የሚሰራ website ነው። እነሱ ግን ለ30 ቀን free ነፃ የሆነ አገልግሎት እንዳገኝ እሱን ነበር የላኩልኝ። እሱ ላይ application ኦች የሚሞሉ ፎርሞች ነበሩ። እነሱን ሞላው። ትክክለኛ አድራሻ የሚጠይቁ ናቸው። ስልክ፣ የመኖሪያ አድራሻ፣ ፖስታ ሳጥን ቁጥር እንደዚህ ሁሉንም አልነበረኝም ሁላ ፖስታ ሳጥን ቁጥር። ሄጄ ፖስታ ሳጥን ቁጥር አወጣው። ፖስታ ሳጥን በቃ ሙሉ መረጃዎቼን አሻሽዬ አስገባውኝ ማለት ነው። የደም ናሙና እንትን የሚደረግ ወረቀት ተሰጥቶኝ ነበረ። ጣቴን ቆርጬ አሻራዬን አስቀምጬበት እሱን አሽጌ ላኩለት።
ከዚህ በኋላ ነበር ማለት ነው ከእነሱ ጋር ግንኙነት official የጀመርከው?
አዎ፣ ብዙ እንትኖች አሉት፣ ምዕራፎች አሉት። ይሄኛው የመጀመሪያው ምዕራፍ ነው። ይህንን ልክ ይህንን አሟልቼ ስልክላቸው በገንዘብ ተላከልኝ የመጀመሪያ ዙር ክፍያ ማለት ነው።
የሞላኸውን ፎርም ግን አንብበዋል? ምንድን ነው? ምን አይነት ፎርም ነው?
ህጎች አሉት። አንደኛው የመጀመሪያው ህግ አድርግ የሚለውን ታደርጋለህ። አድርግ የተባልከውን ህጎች ለምን ብለህ መጠየቅ አትችልም። አንዴ ከገባህበት ወይም የጀምረህ ማቋረጥ አትችልም።
እነዚህ ነገሮች አንተ ወደህ ነበር የፈረምከው ማለት ነው።
ያው ገንዘቡን ማግኘት ስላለብኝ ገንዘብ የግድ ስለምፈልግ ግዴታ ማክበር ነበረብኝ።
ይህንን ፎርም ልክ ሞልተህ ስትጨርስ ገንዘብ ላኩልህ። ምን ያህል ገንዘብ ነበር የላኩልህ?
$500።
ከዛስ እንዴት ሆነ ነገሩ?
ከዛ ይህንን እንደ የመጀመሪያ ገንዘብ ከላኩልኝ በኋላ ማድረግ ያለብኝን ነገሮች ላኩልኝ። የመጀመሪያው እንዲያውም ትዕዛዝ ያዘዙኝ ሌሊት 9 ሰዓት ላይ ወጥተህ ከተማውን ዙር የሚል ነበረ። ያን ያክል ከባድ መስሎ አልታየኝም ነበረ ለኔ። ወጥቼ ከ9 እስከ 10 ሰዓት የሚሆኑ ከተማዋ ዞሬ በዛውም አድሬ አንግቼ ነው የተመለስኩት።
ማለት እዛው ከተማው ላይ ነው ያደርከው ወይስ?
አዎ፣ ወደ ቺቺኒያ አካባቢ ሄጄ ሰው አገኘሁ። እዛ አድሬ ነው የመጣሁት። ከዛ ሁለተኛው ትዕዛዝ ደግሞ ከአንድ ሰው ጋር ሳይሆን ከሁለት ሴቶች ጋር እንዳድር ነበር ያዘዙኝ። በጣም አድርጌው ስለማላቅ በጣም ከብዶኝ ነበረ። ግን ያው ማድረግ ስላለብኝ ሄጄ አደረግኩት። እነዚህን ሁለት ነገሮች ካደረግኩኝ በኋላ የዮጋ mat ላኩልኝ በአድራሻዬ ድጋሚ ማለት ነው። እና እዛ የዮጋ mat ኡ ላይ እንትኖች አሉት፣ በቅርጽ የተሰሩ የእነሱ sign ኦች፣ የእነሱ ምልክቶች፣ ኮከቦች፣ ብዙ አይነት ቀንድ ያላቸው ምልክቶች፣ ስዕሎች ምናምን አሏቸው።
አይለዩም ቀንድ ያላቸው ምልክቶች ሲባል?
ይለያሉ። Like እንደ የፍየል ምስል፣ አውሬዎች ምናምን ብዙ sign ኦች አሉት፣ ኮከቦች። እና እሱን ዮጋውን አንጥፌ ዳር ዳር ላይ ሻማዎችን አብርቼ ከመረበሽ ወጥቼ like እንደ meditate እንደማድረግ እነሱን አደረኩ።
ጥሩ። ከዚህ በኋላ እንግዲህ ወደ ሙሉ አባልነት አሸጋገሩ ይመስለኛል። ሰውም አስተዋወቁ።
አዎ፣ ቀጣይ ይህንን ካደረኩኝ በኋላ ሰው ነው ያ ሰው like እንደ የነፍስ አባት እንደሚባለው የምፈልገውንም ነገር በቅርብ የማገኘው እዚሁም ስለሆነ እሱ የምፈልገውን ነገር ጠይቀዋለሁ። እሱም ምላሽ ይሰጠኛል፣ ያማክረኛል ምናምን ማለት ነው።
ልክ እንደ አስተማሪ ማለት ነው፣ ያስተምርሃል ነገሮችን።
ያስተምረኛል።
አጋዥ ማለት ነው የሆነ። እሱን ካገኘሁት በኋላ ወደ like እንደ ጸሎት የሚያደርጉበት ቤት አላቸው። እዛ ወሰደኝ።
እዚሁ አዲስ አበባ ውስጥ ነው ይሄ ነገር ያለው?
አዎ፣ እዚሁ ነው ያለው። እዛ ወሰደኝ። እዛም ማንንም እንትን ማንንም ማውራትም መገናኘትም አትችልም ብሎኝ ስለነበረ ገባው። ተቀመጥን። በተለያዩ ቋንቋዎች በእንግሊዝኛም በተለያዩ እኔ የማላውቃቸው ቋንቋዎች ድግምት እንደ ድግምት ነገር እንትን ይሉ ነበረ፣ የሚያወሩ የሚለፈልፉ ምናምን ሰዎች ነበሩ። በዛ ሰዓት ሀሳቤን መሰብሰብ አቅቶኝ ከዛ ከጸሎት ቤቱ ወጣን። ከቤቱ ስንወጣ ከሰዎች ጋር መገናኘትም ማውራትም አይቻልም። እኔ ከሱ ጋር ወደ ቤት ሄድን፣ ተለያየን ማለት ነው። በሚቀጥለው ቀን ቀጣይ ቀን ላይ እንደ ድግስ ነገር ተዘጋጅቶ እዛ ብዙ ሰዎች ተሰብስበው ነበረ። እዛ ገብተን ከበላን በኋላ የሆነ መጠጥ ሰጡኝ፣ የሚጠጣ መጠጥ። እሱን መጠጥ ከጠጣሁኝ በኋላ ጠዋት ስነሳ ራሴን ያገኘሁት ከብዙ ሴቶችና ከወንዶች ጋር ነበረ። እርቃናችንን ነበርን። ለካ ድግሱ ተዘጋጅቶ የነበረው እንደ የወሲብ ድግስ ነበረ ማለት ነው። በጣም አጸያፊና አስነዋሪ የሆነ ድርጊት ነው ያደረግነው። ራሴንም የጠላሁት ያኔ ነው፣ በቀረብኝ ያልኩት ማለት ነው።
ከዚህ በኋላ እንዴት ነው ከዚህ ነገር ለመውጣት ፍላጎት አላደረብህም? እንዴት ሆነ ከዚህ በኋላ?
ያው ህጉ ስላለ ማድረግ አትችልም። አብሮኝ አጋዥ ይሆናል የተባልኩትም ሰውዬ ከፈለኩኝ ግደለው ከተባልኩኝም እገልሃለሁ አይነት ማስፈራሪያ ነበር እንትን የሚለው፣ መውጣት አይቻልም። ከዛ በሚቀጥለው ቀን ላይ ከእንስሳት ጋር ግብረ ስጋ ግንኙነት እንዳደርግ ነበረ የጠየቀኝ። እኔ አልፈቅድም አልፈልግም አልኩት። ቢሆንም ግን እሱ ያው አጋዥም አማካሪም ስለነበረ የሆነ መጠጥ ሰጥቶኝ ይህንን ከጠጣክ ምንም ነገር ማድረግ ትችላለህ፣ ኃይልም ይኖርሃል፣ አበረታታኝ ምናምን ሰጠኝ። እሱን ከጠጣው በኋላ ከእንስሳቶች ጋር ግንኙነት ፈጸምኩኝ ማለት ነው። ከዛ ይህንን ከፈጸምኩኝ በኋላ ክፍያ ተላከልኝ ማለት ነው። ሌላ ክፍያ። የኛው ክፍያ እንደበዛኛው ትንሽ አልነበረም፣ እንደመጀመሪያው ብዙ ነበር። $1500 ነበር የላኩልኝ። ከዛን ይህንን ካደረኩኝ በኋላ አስተማሪ ወይም አጋዤ ወደ መጠመቂያ ቦታ አለ፣ ወደዛ ወሰደኝ ማለት ነው። እዛ መጠመቂያ ቦታ ላይ እንደኔ አይነት ሌሎች ብዙ ሰዎች ነበሩ። የምንጠመቅበት የተዘጋጀው ቦታ like እንደ ደም ነገር ነበረ ይመስለኛል።
በትክክል ደም ነው ወይስ?
አዎ ይመስለኛል፣ እንደዛ ነው። ሽታም ነበረው። እዛ ገብተን ነው የምንጠመቀው። አስጠመቁን። ከዛ ከተጠመቅን በኋላ ወደ ሻወር ወሰድን፣ አጠብን። ምግብ ተዘጋጅቶ ነበር፣ ምግብም በላን። ከዛን ወደ ቤት ማታ ሄድኩኝ። እንቅልፍ መተኛት አልቻልኩም ነበር። አይኔን ስጨፍን ብዙ መናፍስቶች፣ አውሬዎች ምናምን ይታዩኛል እና እኔን መጨፈን አልቻልኩም። እንደዛው ፍጥጥ እንዳልኩኝ ነጋ። በጠዋት አስተማሪ ጋር ሄድኩኝ። እሱን አግኝቼ እንደዚህ እንደዚህ መጨፈን አልቻልኩም፣ የሚታዩኝ አውሬዎች ብዙ ክፉ ነገር እየታየኝ ነው፣ እንደዚህ የሚያስፈሩ ነገሮች ምናምን ስለው ልብ ውስጥ ጥርጣሬ ስላለ ነው፣ ስላላመንክበት ነው እንደዚህ እየሆነብክ ያለው፣ የምታደርገው ነገር አምነህበት ስለማታደርገው ነው መንፈሶቹ የተቆጡት እና የሚያስፈራሩክ የሚመስልክ። ከዛን እንደዛ ካደረግኩኝ በኋላ መጠጡን እንድረሳው መጠጥ ሰጠኝ። መጠጡን ጠጥቼ ተኛው። ጠዋት ከእንቅልፌ ስነሳ ሙሉ ሰውነቴ ታቱ በንቅሳት ተነቅሼ ነበረ።
ሰውነቴ ማለት የት አካባቢ ነው ሰውነት ላይ ተነቀስከው?
ጀርባዬና ከአንገት በታች ያለው የሰውነት ክፍሌ ሙሉ ሰውነቴ ንቅሳት ተሰርቶ ነበር እና ፊቴ ላይ አይኔ አካባቢ ንቅሳት ተሰርቶብኝ ነበር የተነሳሁት። በጣም ደነገጥኩኝ። ምክንያቱም ፊት ላይ ያለ ንቅሳት በልብስም አይሸፈንም። የጀርባው እንኳን ልትሸፍነው ትችላለህ። የማይደበቅ ቦታ ላይ ንቅሳት ተሰርቼ ነበር የተነሳሁት።
እንደማየው ከሆነ አሁን አይንህ ቅንድብህ አካባቢ ወረድ ብሎ እያየው ነው ንቅሳትና ያለ ፍላጎትህ ነው ይሄን ነገር ያው ተደርጎብህ ያገኘኸው። ምክንያት ነበረው ይሄን ነገር ሲያደርግ?
የነገረኝ እሱ ያለኝ እዚህ አይኔ ጋር ያለው ንቅሳት አስፈሪ ነገሮች ምናምን አድርጌ የማያቸውን ነገሮች መልካም ወይም ደግሞ ጥሩ እንደሆኑ እንዲያሳየኝ ይረዱሃል ብሎ ነው የነገረኝ። ሰውነቴ ላይ ያሉት ንቅሳቶች ደግሞ ከአካል ጉዳት እንደዚሁ ከተለያዩ ጉዳቶች ይጠብቋል፣ ሰውነትን ይከላከሉልሃል ነበር ያለኝ።
ስለዚህ ማታ ማታ ስትተኛ ይሄ ቅዠቶች የምትላቸው መናፍስቶቹን እንዲከላከልልህ ነው ማለት ነው።
አዎ እሱ ያለው እንደዛ ነበረ። እኔ እንደዛ ብሎኝ ወደ ቤት ሄጄ ስተኛ፣ ማታ ስተኛ ግን ጭራሹኑ ይበልጥ ባሰብኝ። መጮህ ጀመርኩኝ፣ ያስጮኸኛል። የሆኑ መጥተው የሚያንቁኝ ሰዎች ምናምን ያሉ ይመስለኛል። አይኔን ብገልጥ እንኳን መቀነስ አልቻልኩኝም ያንን ፍርሃት። ንፋሶች ይሰሙኛል፣ ቤት ውስጥ ይመጣሉ። የሚጮህ ነገር በጣም በቃ መንፈስህን የሚረብሹ ነገሮች ማለት ነው የሚሰሙኝ። በጣም በቃ መቋቋም አልቻልኩኝም እና ልክ ስጮህ ቤት ሰምተው ቤት መጥተው ቤተሰቦቼ ወደ ሆስፒታል ነበር የወሰዱኝ። ሆስፒታልም ሄጄ ሲታይ ምንም ነገር የለበትም ነበር ያሉት ሆስፒታልም።
ያው ያኔ ነበረ ንቅሳቴን እዚህ ጋር ፊት ለፊቴ ላይ ያለችውን ንቅሳት እና ሰውነቴን ያዩት ያኔ ነበረ። እነሱም አላዩትም ነበረ፣ ተደብቄ ነበር የምገባው።
ነፃ እንደሆንክ ያው ምንም አይነት በሽታ እንደሌለብህ ተነገረ። አማኑኤል ከዚህ በኋላ ነበር ያስገቡህ ማለት ነው?
አዎ ያኔ ነበር ያስገቡኝ። ምክንያቱም ጤነኛ ነው የተባልኩት፣ ግን እለፈልፋለሁ፣ እጮሃለሁ፣ ያስጨንቁኝ ስለነበረ እጮህ ነበረ። በቃ ያኔ ነበር አማኑኤል ይግባ የተባልኩት፣ አብዷል ተብዬ ማለት ነው። እዛ አማኑኤል ከገባሁኝ በኋላ ያ አስተማሪ መጥቶ ሊጠይቀኝ መጣ። ከእሱ ጋር ሳወራ normal ነው። ለሌሎች ሰዎች ነበረ ያበድኩ የሚመስላቸው።
ማለት እንደዚህ ስታወራ የሚመጡብህ ነገሮች ነበሩ ወይስ ለምንድን ነበር የምትጮኸው? ራስን መቆጣጠር አቅቶ ነው ወይስ የሚታዩ መንፈሶች ያልካቸው ነገሮች አሉ?
አዎ መንፈሶች ይታዩኛል። የሚታየኝ ሰው ሲገሉ፣ ሰው ሲቃጠል፣ በጣም አሰቃቂ የሚባሉ የሰው ልጅ ያደርጋቸዋል ብለህ እንትን የማታስባቸውን ነገሮች ሲደረጉ ነው የማየው። እንደዚህ እንደዚህ ነገሮች ነበር የሚታዩኝ። ለዛ ነበር የምጮኸው። ከእሱ ጋር ስናወራ ያው እንዳልኩ normal ነው የምናወራው። ከዛን እንደዚህ ልሆን የቻልኩበትን የምጮኸው የምለፈልፈው እንደዚህ ለማስረዳት የፈለገው ወይም ደግሞ ይለኝ የነበረው ያኔ እሱ ከልብህ ስላላመንክ ልብህ ውስጥ ጥርጣሬ ስላለ ነው እንደዚህ የሆንከው እና ለዚህም መፍትሄ አለ ብሎ እንትን ሲለኝ ጭራሽ ከእሱ ጋር normal የነበርኩት ሰው እሱ ላይ መጮህ ጀመርኩኝ። ከዚህ በላይ ምንም አይመጣም ግደለኝ ማለት ጀመርኩኝ። ግደሉኝ ብዬ መጮህ ስጀምር ጥበቆች መጥተው ይዘውኝ ሄዱ። እሱንም አስወጡት። ከጊዜ በኋላ ቀስ በቀስ ቤተሰቦች ወደ ጸበል ወሰዱኝ ማለት ነው። ደብረ ሊባኖስ ጸበል ወሰዱኝ። እዛ ለአንድ አመት ከምናምን ከተጠመቅኩኝ በኋላ ብዙ መንፈሶች ነበር የወጡት የለፈለፉት። ባሌ ነው የሚሉም ነበሩ፣ ሚስቴ ነች የሚሉም ነበሩ፣ የኔ ነው አልነቅም የሚሉ ነበሩ። ብዙ መናፍስት ነው የወጣው። እግዚአብሔር ይመስገን አሁን ደህና ሆኜ ለዚህ በቅቻለሁ።
እኛም በእውነት እኔም እንደ በግሌ እንደ እንትን አሁን ከዚህ ሁሉ ነገር ነፃ ወጥተህ እዚህ እንደዚህ እንድናወራም በመብቃትህ በእውነት ደስተኛ ነኝ። እኔ አሰቃቂ ነገር ነው የደረሰብህ። እስኪ ከዚህ ውስጥ አንተ ምን ተማርክ? ሌላ ሰዎችስ ልክ እንዳንተ አይነት ያሉ ወጣቶች ያው በተለያዩ አይነት በተለይ ደግሞ አሁን ዘመናዊ ነን ብለው የሚያስቡ ከኦንላይኑ ጋር ከኢንተርኔቱ ጋር ግንኙነት ያላቸው ወጣቶች በዚህ ነገር የመጠመድ እድላቸው ሰፊ ነው እና ምን ታስተላልፋለህ? ምን ትላቸዋለህ? ከዚህ ነገር አንተስ ምን ተማርክ?
ፈጣሪም የሚለው ጥረህ ግረህ ብላ ነው የሚለው። ሰርተህ ብትበላ ነው የሚሻለው። እንደዚህ በአቋራጭ ሀብታም ለመሆን ወይም ደግሞ ህይወትህን የምታሻሽል ሊመስል ይችላል፣ ግን እውነታው እንደዛ አይደለም። የሰው ልጅ የማያደርጋቸውን ነገሮች ያስደርገዋል። ያ ማለት ከእንስሳት ጋር እንድትተኛ ያደርገዋል። ከወንድ ጋር እንድትተኛ ያደርገዋል። ብዙ ብዙ ነገሮች አሉና ይሄ ከሰው ተራ ትወጣለህ ማለት ነው። እንስሳ ሆንክ ማለት ነው። እና ከሰውነት ከምትወጣ ሰርተህ ጥረህ ግረህ ብትበላ የተሻለ ነው ብዬ አስባለሁ። እንደኔ አሁን ይህንን መቋቋም ያቃታቸው ብዙ ሰዎች እኔ እንዲያውም በህይወት ስላሉ ነው ራሳቸውን ያጠፉ ሰዎች አሉ፣ መቋቋም አቅቷቸው። የሚሆነው ለገንዘብ ሲባል ነው። ለገንዘብ ተብሎ ወጣቱም ሆነ ማንኛውም ሰው ይህንን ነገር እንዳያደርግ ነው የምመክረው። ምክንያቱም እንደዚህ እኔ በቃል ከምናገረው በላይ ነው ድርጊቱ በጣም አጸያፊና እንዳልኩ ነው። ራሳቸውን የሚያጠፉ ሰዎች አሉ፣ እድሜያቸውም ያጥራሉ፣ ምንም አይነት እረፍት አይኖርህም። እና እባካችሁን እንደ መልእክት አትግቡበት፣ ይቅር። አውሬ ነው የምትሆኑት፣ ሰው አትሆኑም። አውሬ ከመሆን ያው ሰው መሆን ይሻላል እና ይሄ ነው መልእክቴ። ባላችሁበት ሃይማኖት በምታመልኩት አምላክ ጸንታችሁ ራሳችሁን እየጠበቃችሁ የምታገኙትን ደስተኛ ሆናችሁ መኖር ይሻላችኋል። ይህንን ነው ማስተላለፍ የምፈልገው።
ጥሩ፣ እንግዲህ መልእክትህን ተመልካቾቻችን ሰምተዋል። እንግዲህ የዛሬ ታሪካችን የሰማችሁትን ይመስል ነበረ። ከባለ ታሪካችን የተለያዩ ትምህርቶችን፣ ጥሩ ትምህርቶችን የወሰዳችሁ ይመስለኛል። ያው እናንተን ለማስፈራራት ምናምን አይደለም፣ ከባለታሪካችን ህይወት እንድትማሩ ነው። ምናልባት አሁንም በእንደዚህ አይነት ልምምድ ውስጥ ያላችሁ ሰዎች ብትኖሩ፣ ወጣቶች፣ ሌሎችም የእድሜ ክልል የምትገኙ ሰዎች ካላችሁ ትልቅ ትምህርታችሁ ይሆናል። መጨረሻችሁን የሚያሳይ አይነት ምስክርነት ነው የሰጠን ማለት ነው። ማናችንም ብንሆን በአቋራጭ ገንዘብ ለማግኘት መሽቀዳደም ትርፉ ውድቀት ነው የሚሆነው። የዛሬው ባለ ታሪካችን ትልቅ ትምህርት ሆኖናል። ፕሮግራማችንን ከወደዳችሁት ለሌሎች ሰዎች እንዲማሩበት፣ እንዲለወጡ like፣ share፣ subscribe አድርጉ። በሌላ ታሪክ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።